በመጀመሪያ God is light ብለን እግዚአብሔር ብርሃን ስለመሆኑ እየተማርን ነበር። እግዚአብሔር ብርሃን ነው። እግዚአብሔር መልካም ነው። እግዚአብሔር ብርሃን ሕይወት ነው። የእግዚአብሔር ሕይወት፣ የእግዚአብሔር መልካምነት፣ የእግዚአብሔር በጎነት አደራረግ እሱን ነበር መጀመሪያ እያየን የነበረው። ብርሃን ስንል ከሕይወት ጋር የተያያዘ ነው። ብርሃን ጨረር አይደለም፣ ራሱ እግዚአብሔር ነው ብርሃን። አንደኛው ወደ ኋላ ለማስታወስ እንድትችሉ ነው። አንደኛው ትርጓሜ የነበረው ኢዮብ መጽሐፍ ምዕራፍ 29 ላይ እኔም ጨለማውን አልፌ በብርሃን በሄድኩ ጊዜ ብሎ ኢዮብ ስለ ሕይወቱ ነው የሚያወራው፣ ስለ ኑሮው ነው የሚያወራው። ጨለማውን አልፌ በብርሃን ሄድኩ ሲል ቀን ሆነና walk አረኩኝ አይደለም ያለው። በብርሃን ሄድኩ ብልጽግናውን ነበር የሚያወራው፣ ጤንነቱን ነበር፣ ገዢነቱን ነበር። ብርሃን ስንል ስለ ገዢነት ነው የምናወራው። ብርሃን ስንል ስለ መልካምነት ነው የምናወራው። ስለ ፍሬያማነት ነው የምናወራው። ስለ መከናወን ነው። ስለ ጤንነት ነው የምናወራው። ስለ ፍጹም ስለሆኑ ስራዎችና አደራረጎች ነው የምናወራው። So እግዚአብሔር ብርሃን ብቻ ነው ስንል እግዚአብሔር ያንተን ውድቀት ፈላጊ አይደለም። ያንተን እርግማን፣ በሽታህን፣ የጨለማ ውጤቶች ተብለው የመጡ ነገሮች በሕይወትህ ላይ እግዚአብሔር አይደለም የሚያመጣቸው። ሰዎች እግዚአብሔርን በሁለት መልክ ይረዱታል፣ መልካምም ክፉም። እግዚአብሔር ክፉም ያደርጋል መልካምም ያደርጋል ብለው ማለት ነው። መልካምም ክፉም ብለው ይረዱታል። ክፉና መልካም ሲያደርግብህ የነበረው እግዚአብሔር ሳይሆን ሕጉ ነው። ሕጉ በሁለት መልክ ስለሚሰራ እነኚህን ቃሎች ብታረግ እነኚህ በረከቶች ይከተሉሃል። እነኚህን ቃሎች ባታረግ እነኚህ ነገሮች ይከተሉሃል፣ እነኚህ እርግማኖች። ሕጉ ነው ይሰራ የነበረው። እግዚአብሔር personally በእግዚአብሔር personal መገለጥ ወይንም በልቡ ውስጥ ከእግዚአብሔር will ብለን ከምንጠራው ከእግዚአብሔር ፈቃድ ከሚመነጨው ነገር ሁለት ነገር መመንጨት አይችልም። እግዚአብሔር ሁለት ነገር እያመነጨ አይኖርም። እግዚአብሔር ፍጥረትን ከመጀመሪያ ሲፈጥር በብርሃን ነው የፈጠረው። ሁሉ ነገር ብርሃን ነው። በልጁ ነው የሰራው። ከዛ በኋላ ነው ጨለማ፣ ኃጢአት፣ ሞት የመጡት። By the way እግዚአብሔር አይደለም ሞትን የፈጠረው። በጣም ብዙ ሰው ሞትም ከእግዚአብሔር ነው፣ እግዚአብሔር ነው ሞትን የሚያመጣው ይላሉ። ሞትን እግዚአብሔር አልፈጠረም። መጽሐፍ ቅዱስ ሲናገር ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ስትፈጸም ሞትን ታመጣለች ነው የሚለው። ስለዚህ የሞት process የኃጢአት መፈጸም ነው። ኃጢአት ነው ወደ ሞት ያደረሰ። ስሙን ሞት የተባለው ምንድን ነው? ከእግዚአብሔር ምን ማለት ነው? መለየት ነው። ከእግዚአብሔር መለየት ማለት እግዚአብሔር ብርሃን ነው። ስትለየው ምን ይሆናል? ጨለማ ይሆናል። በሞት ጥላ በጨለማ የሄደ ሕዝብ። በ common sense፣ common sense እና መጽሐፍ ይለያያል ወገኖቼ። በ common sense እግዚአብሔር ሁሉን ቻይ ነው ስለተባለ ሁሉን የሚያደርግ ይመስለናል። እግዚአብሔር ሁሉን አያደርግም። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ዲያብሎስ የሰራቸው ስራዎች አሉ ማለት ነው። ዲያብሎስ የጸነሳቸው፣ የወለዳቸው፣ ያፈራቸው ነገሮች አሉ ማለት ነው። ስለዚህ እነሱን ለማፍረስ የእግዚአብሔር መገለጥ የሆነው ኢየሱስ መጣ። ይገባችኋል የምለው? ስለዚህ ሁሉን ቻይ ስለሆነ ሁሉን ይሰራል ማለት አይደለም። So እግዚአብሔር ብርሃን ነው፣ ተምረነዋል፣ አልፈነዋል። ብርሃን ህይወት ነው። ህይወቱ ምንድን ነው? ፍቅር ነው። ህይወት የሚለውን በሶስተኛው level እንማራለን። አሁን ግን ስለ ፍቅር ነበር የጀመርነው። ስለ ፍቅር ስንማር በመጀመሪያዎቹ ሳምንት 2 ሳምንት ተምረናል እና በመጀመሪያዎቹ ሳምንት ላይ ጀነራል የፍቅርን concept ትርጓሜ፣ ፍቅር ያልሆነውን ነገር ነበር ስነግራችሁ የነበረው። ለምሳሌ አንደኛ ቆሮንቶስ 13 ላይ ፍቅር ስላልሆነ ነገር ስንነጋገር ምንድን ነው ያልነው? በመላእክት ልሳን ብናገር ፍቅር ግን ከሌለኝ ምን ይጠቅመኛል? ነጥቡን እዩት። የመላእክት ልሳን እየተናገረ ፍቅር ከሌለው ምን ይጠቅመዋል? እውቀትን ሁሉ ባውቅ ተራራን እስካፈልስ እምነትን ባገኝ ፍቅር ከሌለኝ ምን ይጠቅመኛል? ቀጠለና ደግሞ እኛ ፍቅር ብለን የምንጠራው የፍቅርም መገለጥ የሆነው እውነት ነው። በፍቅር መገለጥና ነገሩን ማድረግ ልዩነት እንዳለው እንድታውቁ ነው። ምን አለ ሲናገር፣ ያለኝን ሁሉ ብሰጥ፣ ሰው ያለውን ሁሉ ሊሰጥ ይችላል። ቀጥሎ ምን ይላል? ሰውነቴን ለእሳት ለመቃጠል ሞቼልህም፣ ሞቼልህም፣ ሞቼልህ። ቀጥሎ ፊደሉ ምን ይላል? ፍቅር ከሌለኝ ይላል። ሞቼልህ ፍቅር የለኝም። መሞት አይደለም ፍቅር ማለት ነው። መስጠት አይደለም ፍቅር ማለት ነው። አይደለም። ብዙ ሰው መስጠት ይመስለዋል ፍቅር። ለምን? ወንድሞች ሆይ በቃል ብቻ እንዋደድ፣ ለቸገረው ስጠው ምናምን የሚል ዮሐንስ ስለጻፈ ትርጓሜ ይመስለናል። አይደለም። በፍቅር እንሰጣለን እንጂ መስጠት ፍቅር አይደለም። በፍቅር ግን እንሰጣለን። ፍቅር ግድ ሲለን እንሰጣለን። ስለዚህ ትርጉሙን ለማግኘት መጀመሪያ ትርጉሙን ለማግኘት ፍቅር ያልሆኑትን ነገሮች ንቁባቸው። ስለዚህ ምን ብለን ተረጎምን? ፍቅር ያልሆኑት ፍቅር አይደሉም፣ ግን የፍቅር መገለጦች ሊሆኑ ይችላሉ። ፍቅር ምንድን ነው? እሱን ስንተረጉመው እነሱን በኋላ ላይ ስንከታቸው ትክክል ይሆናል። ፍቅር አንድነት oneness ነው። በሌላ አማርኛ በሁለትነት ሐሳብ ውስጥ ሆኖ አንድ ሰው ምንም ነገር ቢያረግ ነገሩን እንጂ ያረገው ፍቅር አይደለም ያስደረገው። ለምሳሌ ብሞትልክ ሞትህ ሞቴ እንደሆነ ሳምን ነው። ስሞትልክ ምን ምለው ፍቅር ነው የሚባለው። አንተን ስሆን ማለት ነው። ፍቅር በክርስቶስ ብቻ የሚተረጎም ጉዳይ ነው። By the way ዛሬ እሱን በደንብ አሳያችኋለሁ። ከዛ ስለ ፍቅር ስናወራ ስለ ሰይጣን አውርቼ ነበር። ሙሉ ትምህርቱን ወደ ኋላ ሄጄ አላስተምራችሁም። ስለ ፍቅር ሳወራ ሁለተኛው ሳምንት ላይ ስለ ሰይጣን አውርቼ ነበር። ስለ ሰይጣን ስናወራ ምንድን ነው የሆነ ወይንም ፍጥረት የማያውቀው case ብዬ ነው ያወራሁት። ፍጥረት የማያውቀው ጉዳይ፣ ፍጥረት የማያውቀው ምንድን ነው? እግዚአብሔር ፍቅር መሆኑን ምን አይሉም፣ አያውቁም። ለምን? እነሱ እግዚአብሔርን የተረጎሙበት ትርጉም ነው ከሰማይ የሚያስወጣቸው። ሰይጣን እግዚአብሔርን እግዚአብሔር ብሎ የሚጠራው በማንነቱ ወይንም በፍቅር ባህሪው አይደለም። ሰይጣን እግዚአብሔርን የሚጠራው በኃይሉ ነው። ምን ይላል? ሰይጣን እግዚአብሔር አንድ እንደሆነ፣ ማለት አምላክ አንድ እንደሆነ ያምናል። ምን ይላል? ይንቀጠቀጣል። ይንቀጠቀጣል ማለት ምን ማለት ነው? ይፈራል ማለት ነው። በሌላ አማርኛ ምኑን ነው የሚፈራው? ኃይል ነው የሚፈራው። Power ነው የሚፈራው። የእግዚአብሔርን power ነው የሚፈራው። ሰይጣን እንግዲህ በውስጡ ያሰበው የእግዚአብሔርን personal ባህሪ ሳይሆን ሰይጣን እግዚአብሔር የሚያደርገውን፣ የፈጠረውን፣ የሰራውን ነገሮቹን አየና እነኚህን ስላረገ ነው እግዚአብሔር የሆነው አለ። ስለዚህ ሰይጣን በልቡ እንዲህ አሰበ ብለን ኢሳይያስ 14 አይደለም ከቁጥር 12 ጀምሮ ሕዝቅኤል 28 ላይ ሰይጣን የሄደባቸውን መንገዶች አይተናል። ይሄንም ባገኝ፣ ይሄንም ባገኝ እግዚአብሔር እሆናለሁ። በሌላ አማርኛ gain is what? Godliness። ማግኘት ወደ እግዚአብሔርነት ምን ይላል? ይለውጣል ብሎ ነው ያመነው ሰይጣን። ኮከቡን ባገኝ፣ ኃይል ባገኝ፣ እንደዚህ ባገኝ እግዚአብሔር እሆናለሁ። እግዚአብሔር ግን እግዚአብሔር መሆኛው መንገድ እሱ አይደለም። ለምሳሌ እንዲህ ብዬ ልንገራችሁ፣ እግዚአብሔር ፍቅር ነው። ሰይጣን እነኚህ ሁሉ ነገሮች ተሳክተውለት ቢያገኛቸው ምን አይነት እግዚአብሔር ነው የሚሆነው? ይገባችኋል? እግዚአብሔር ፍቅር ነው። ሰይጣን ኮከቡን ይዞ፣ ደመናውን ይዞ፣ ዙፋን ይዞ ከዛ መጨረሻ ላይ ቁጭ ሲል ማለት ነው፣ ዙፋኑ ላይ ቁጭ ብሎ "I am God" ሲል ምን አይነት God? ምክንያቱም original ኡ God personally love ነው፣ personally light ነው። ሰይጣን ምን የሚሆን ይመስላችኋል? ፈላጭ ቆራጭ ነው የሚሆነው።
Dictator መንግስት ነው የሚሆነው። ይገባችኋል ምለው? Why? በተቀመጠበት ባህሪ power ነው ብሎ ስለሚያምን አሁን ሲኦልን በሚመራበት አመራር ነው የሚመራው። አንዳንድ ጊዜ ያልተሞከረ ይመስለናል። የሰይጣን መንግስት already ተሞክሯል፣ ተሞክሯል። የዚህ ዓለም ምን አምላክ፣ የዚህ ዓለም ገዢ። እንግዲህ በሱ ዘመን እንዴት እንደኖርን አስቡ። በሞት ጥላ በጨለማ ነው የኖርነው። ድሃ ስትሆን more ድሃ እንድትሆን ነው የሚመታ። በሽተኛ ስትሆን more power ነዋ። Power ካገኘ እንደሱ ትሆንበታለህ። ስለዚህ እንዳታገኝም ነው የሚመታ። እሱም ኃይሉን በማድረግ ነው አምላክ የሆነ የሆነ የሚመስለው፣ የሆነ የሚመስለው አይደለም፣ ግን የሆነ የሚመስለው። Person ኡ God በዙፋኑ ላይ ያለው ምን አይነት ነው? ይህንን ለማብራራት አንድ ነገር ተጠቀምን። እግዚአብሔር የመጀመሪያዎቹ ፍጥረቶች ያላወቁት ለምን? ኪሩቤል ወድቋል፣ መልአክ ወድቋል፣ ሰውም ወድቋል። ፍጥረቶች ሁሉ በየክላሳቸው ምን ብለዋል? ወድቀዋል። ስለዚህ ያልገባቸው እግዚአብሔር አለ ማለት ነው። ያላወቁት እግዚአብሔር አለ። ሰውም ሲወድቅ እኮ እግዚአብሔር እሆናለሁ ምን ዛፍ በልቼ ነው ያለው፣ አውቄ ነው ያለው። ስለዚህ እውቀትም እግዚአብሔር ያደርጋል የሚል ወይንም እግዚአብሔር አዋቂነቱ ነው እኮ እግዚአብሔር ያደረገው። ለምሳሌ አሁን ሃይማኖት ቤት ውስጥ በጣም እንደ መሰረታዊ ነገር የተቀመጠው እግዚአብሔር ለክብሩ ለዙፋኑ ቀናተኛ ነው ተብሎ በደንብ አልተቀመጠም። ከልጅነት ጀምሮ ስትሰማ ያደግከው እሱን አይደለም። እውነት እኮ ነው የማወራው። በቃ መሰረት ያላቸው፣ በቃ ሲነገር mind ክ ውስጥ እግዚአብሔርን የሳሉብህ ስዕል ማለት ነው። አንዳንዱ እግዚአብሔር right አይደለም። የእውነቴን ነው የምላችሁ፣ ትክክለኛ እግዚአብሔር አይደለም። እና አሁንም አባቶቻችን ናቸው፣ ዞሮ ዞሮ አባቶቻችን ናቸው የሆነ የ doctrine frame ያወጡት በተረዱት መጠን፣ ሐዋርያቱን አይደለም ምለው። ለምሳሌ ከተማርናቸው የአምላክ መለኪያዎች፣ እኛም church እናስተምረዋለን፣ ተምረናል። የአምላክ መለኪያዎች ተብሎ አምላካዊ መለኪያ ምንድን ነው? በሁሉ ቦታ የሚገኝ፣ ሁሉን አዋቂ፣ ሁሉን ምናምን ምን እያለ ነው? እውቀት አምላክ ነው። Understand እያደረጋችሁ ነው? የሆነ የሆነ ነገር እያለ ነው። ሁሉ ቦታ መገኘት። ሐሰተኛው ክርስቶስ እኮ ዓለምን በ system ኡ የሚገዛበት ዘመን ይመጣል። በአንድ አገዛዝ ስር ማለት ነው። እና አምላክ ሊሆን ነው። አምላክነት ማንነትን፣ identity። እና እኛ እግዚአብሔር ብለን ስንጠራ የመጀመሪያ አቋማችን የሚሆነው He is love, He is light። እግዚአብሔር ወደ እኔ መጥቶ ነበረ። አዎ፣ ሁሉን አዋቂ ነው፣ እውቀት አለው። እግዚአብሔር perfect ነው ኖሌጁ። ግን knowledge እግዚአብሔርነትን አይገልጥም። እግዚአብሔር እኔ ጋር መጥቶ ነበር ስትል ብርሃን ነው። Fully በቃ love ነው presence ኡ። By the way ሴጣን ራሱ ማለት ነው። ሴጣን የብርሃን መልአክ መስሎ ይመጣል አንተ ጋር፣ ግን በምን እንደምታውቅ ታውቃለህ? የሴጣን presence፣ በሌላ አማርኛ ልብሱን እንጂ ልቡን አይቀይርም። ሴጣን አንተ ጋር ሲመጣ ልቡን ቀይሮ ይመጣል? እኔ አይቀይርም። ልብሱን ቀይሮ ነው የሚመጣው። የብርሃን መልአክ ሲባል ልብሱን ቀይሮ ነው የሚመጣው። So ልብሱን ቀይሮ ሴጣን ሲመጣ አንድ ነገር ግን አይለወጥም። ህልውናው presence ኡ ሲመጣ immediately you feel fear፣ ፍርሃት ነው የሚሰማ፣ ጭንቀት ነው የሚሰማ። ታውቃላችሁ፣ ጌታ ኢየሱስ እናንተ ጋር መጥቶ ከቅድስናው፣ ከብርሃኑ፣ ከክብሩ የተነሳ you feel shame, but you feel love።
ይሰማሃል። ህይወትክ wrong ስለሆነ ማለት ነው። ከሱ ቅድስና ጋር ስለማይሄድ ኢየሱስ ጎብኝቶክ ማለት ነው። ካለበለዛ ፍርሃት ተሰምቶክ ማለት ነው። እፈራለሁ እንቀጠቀጥማለሁ እንደ ሙሴ ብትል the person God ሳይሆን ያገኘከው መካከለኛ የሆነ ነገር አለ ማለት ነው። ፍጹም ፍቅር ፍርሃትን አውጥቶ ምን ይላል? ይጥል። በፍቅር ምን የለም? ፍርሃት የለም። ሰይጣን ልብሱን ቀይሮ ቢመጣም presence ኡ ግን አይቀየርም። በሌላ አማርኛ ልቡ ስለማይቀየር ህልውና አይቀየርም። ስለዚህ ፍርሃት ሲሰማህ brother, fight him። ምን ብርሃን ቢሆን፣ ሀብት እንኳን ሆኖ ማለት ነው፣ ሀብት ላገኝ ነው ምናምን ብለህ ግን ሀብቱ የሚያስፈራ የሚያስፈራ ሀብት ከሆነ rebuke አድርገው፣ ገስጸው። ወይ ይገለጣል ወይ ጸንቶ ይቆማል። ኢየሱስ ጌታ ነው። ይገለጣል ማለት ወይ ልብሱ ይወልቃል ወይንም በቃ nature ኡ ከሆነ የመጣው ሀብት ሀብት ነው። በቃ የፈራኸው እንዴት አስተዳድረዋለሁ ብለህ ነው። ይዘህ ወደ እኛ ና፣ እናስተዳድርልሃለን፣ ችግር የለው። ገንዘብ ዞሮ ዞሮ የማድረግ ብቃት ነው የሚሰጥክ። ማድረግ ማለት ደግሞ የራእይ ስፋት ማለት ነው። አንድ ሰው ሊያደርግን የሆነ ነገር ስትል ራእዩ ምንድን ነው ማለት? ሰፊ ነው ማለት። አልበቃውም፣ እጁ ላይ ያለው ሀብት አልበቃውም ሲባል ሊያደርግ ያቀዳቸው ብዙ አጀንዳዎች አሉት ማለት ነው። አንድ ሰው ደግሞ የተከማቸ ሀብት አለው ሲባል የማድረግ አቅሙ ወይንም ሀሳቡ ምንድን ናት? ትንሽ ናት። ስለዚህ የተረፈ ሀብት አለው ማለት ነው። የተረፈ ሀብት አለው። ለምሳሌ ብዙ ብር ያላቸው ሰዎች ግን አንድ ሱቅ ያላቸው አሉ። ሀብት አላቸው። እነኚህ ሰዎች five star hotel እሰራለሁ ቢሉ እጃቸው ላይ ያለው ሀብት ላሰቡት ሀሳብ ግማሽ አያደርሳቸውም። Understand ታደርጋለህ? ለምን ተብሎ ሲጠየቅ ሀሳባቸው ስላነሰ ነው የተከማቸ ብር ያላቸው የመሰላቸው። ሀሳባቸው ሲተልቅ፣ ኢንቨስትመንታቸው ሲተልቅ ምናቸው ያንሳል? ሀብታቸው ያንሳል። አቅማቸው ገና እንደማይመጥን ይታወቃል። ስለዚህ የጭንቅላት ጉዳይ ነው ጉዳዩ። ኢየሱስ ጌታ ነው። So እግዚአብሔር ፍጥረት ያላወቀው ፍጥረት እንዲያውቀው የላከው ማንን ነው? ኢየሱስን። ኢየሱስ ደግሞ ወደ ምድር መጣ። አሁን የኢየሱስ መገለጥን ነው ምናየው። የኢየሱስ መገለጥ ፍቅር ነው ወይ? ኢየሱስ የመጣበትን process ሁሉ ተመልክተን ኃይል ለመግለጥ ነው የመጣው፣ ስልጣን ለመመለስ ነው የመጣው፣ ለማዳን ነው የመጣው። ለምንድን ነው የመጣው? የመጣበት reason ምንድን ነው? ምንድን ነው ኢየሱስን ወደ ምድር ያመጣው? ኢየሱስ እኮ ከእግዚአብሔር አብ ጋር ስንት ነው? አንድ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። So ይሄ እግዚአብሔር ወደ ሰው ዓለም ገባ፣ ወደ ፍጥረት፣ ለፍጥረት ሁሉ በተለይ ለጠላቶቹ ለመላእክትም ጭምር። ወንጌል ብለን እንውሰደው። ወንጌል ለመላእክቱ ሊያዩት ምን ይላሉ? መላእክቱ ይመኛሉ አይደለም የሚለው? መላእክቱ የሚመኟቸው አጀንዳዎች ጭምር ምንድን ነው ብለው የሚያዩት confused የሚሆኑ አይመስላችሁም? የሚያውቁት ዙፋን ላይ የተቀመጠ ጌታ ግርግም ውስጥ ሲወለድ ምንድን ነው purpose ኡ? ምንድን ነው? ምን መሆን ፈልጎ ነው? በምን ምክንያት ነው ይሄንን የሆነው? አሁን በበዓል እኔ በበዓል አላምንም፣ በድግስም አላምንም። Christmas ሲመጣ ወይንም ገና ሲመጣ የሚያስታውሰን ነገር አለ አይደለም?
በዓል ያስታውሳል። አሁን የእስራኤል ሰባት በዓላት አሉ አይሁዶች እንዲያደርጉት የተሰጣቸው። የሚገርማችሁ ግን መንፈሳዊ ትርጓሜ ያላቸው፣ ትርጓሜ ብቻ ሳይሆን አዲስ ኪዳን ላይ ስታመጧቸው መንፈሳዊ ድርጊቶች ናቸው። ለምሳሌ ፋሲካ በየዓመቱ ይከበራል። አዲስ ኪዳን ላይ ስታመጣው ማን ነው ፋሲካ? ክርስቶስ ነው። በዓለ ሃምሳ በየዓመቱ ያከብራሉ። በዓለ ሃምሳ አዲስ ኪዳን ላይ ስታመጣው ማን ነው? Holy Spirit ነው። ከ Holy Spirit ጋር ነው የሚያያዘው። እያንዳንዱ በዓል ማለት ነው። የዳስ በዓል፣ የእንትን በዓል፣ የመንጻት በዓል፣ የምናምን እያሉ እያንዳንዱ፣ ለምሳሌ ኢየሱስ የገባበት የዘንባባ በዓል አለ አይደለም? ሆሳና ማለት ነው። እሱ በዓል ሲከበር አይሁዳዊ ሁሉ ትዝ የሚለው እነሆ ጌታ ይመጣል ነው። ሆሳና እኮ ነው። ኢየሱስ ጌታ ነው። አሁን ከፋሲካችን ጋር ስለሚያያዝ እንጂ ሰው ሁሉ ከቤቱ ወጥቶ ዘንባባና ዳስ አድርጎ በዳስ 7 ቀን ይቆያል በዓሉ የሚለው ማለት ነው። ያ መለኮታዊ ትርጉም አለው። አዲስ ኪዳን ላይ አካሉ ኢየሱስ ከመጣ በኋላ የኢየሱስ መታሰቢያ አድርገው ድግሶችን አስቀምጠዋል። አንድ ክርስቲያኖቹ ማለት ነው። ስለዚህ ገና ሲመጣ ምን ይገባቸዋል? እናንተ እንግዲህ ገናን በበዓል ነው የምታውቁት። እስኪ መላእክት ገናን ያወቁበትን ቀን አስቡና ግርግም ውስጥ ቃል የነበረው፣ ዙፋን ላይ የነበረው እግዚአብሔር ሲወለድ ሲያዩ confused የሚሆኑ አይመስላችሁም? ለምን? ጥያቄው ለምን የሚለው ጥያቄው እንትን አይደለም። ለምን ተወለደ? ለምን መወለዱ አይደለም። ለምን ተወለደ? ምንድን ነው reason ኑ? በምን ምክንያት ተወለደ? ለምንድን ነው ጌታ የተወለደው? ሊያዩት ይመኛሉ መላእክት። ዛሬ የእግዚአብሔር ፍቅር መሆኑን ለማወቅ አዲስ ኪዳንን ወይንም ኢየሱስን ማየት ነው የሚል ነው የምንማረው። ሮሜ መጽሐፍ ላይ እንሄዳለን። ሮሜ መጽሐፍ ምዕራፍ 5፣ ሮሜ 5፣ ሮሜ 5 ቁጥር 8 እዩት ምን እንደሚል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። በደንብ በደንብ እዩዋት። ይሄ ነገር ክርስቶስ ለኛ ሞተ የሚል አይመስልም ስታነቡት። ታዲያ ምንድን ነው የሚለው? ዘላለም ቆይ አሳያችኋለሁ ምን እንደሚል። ነገር ግን ገና ኃጢአተኞች ሳለን፣ እኛ ኃጢአተኛ ነን። በሌላ አማርኛ ይሄ ቃል እያለ ያለው እኛ ምክንያት አይደለንም። ምክንያቱም ቀጥሎ ያለው ቃል ነው ምክንያት ለክርስቶስ ሞት። እስካሁን አላያችሁትም። ያየ ሰው አለ? የክርስቶስ ሞት ምክንያት አንተ አይደለም። ጻድቅም ብትሆን ከላይ ቁጥር 7 ላይ ለጻድቅ ሰው የሚሞት ምናልባት ይገኛል፣ ለቸር ሰው የሚሞት ምናልባት ይገኛል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ክርስቶስ ለኃጢአተኞች ሞተ ሚል አይደለም concept ኡ። ኃጢአተኛ ስለሆንክ አይደለም ክርስቶስ የሞተልህ። ክርስቶስ የሞተልህ ቀጥሎ ባለው ምክንያት ነው። ቀጥሎ ባለው ቃል ምክንያት ነው። ቀጥሎ ያለው ቃል ምንድን ነው? Okay፣ እኔ ልበለው። ተመልከቱት ምን እንዳለ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ለኛ ያለውን ፍቅር አይደለም የሚያስረዳው። ምክንያቱም እግዚአብሔር አንተን አይደለም የወደደው፣ ወይንም አንተን መውደዱን ሊያሳይ አይደለም ሞትን ያመጣው። እግዚአብሔር የራሱን ፍቅር መግለጥ ነው የፈለገው። ለምን ተብሎ ሲጠየቅ ጻድቅም ሁን ኃጢአተኛም ሁን ምንም ሁን ሙትም ምንም በል የእግዚአብሔር purpose ፍቅር እንደሆነ መግለጥ ነው። የክርስቶስ ሞት ምንድን ነው ማለት ነው? የእግዚአብሔር ፍቅር መገለጥ ነው። ያው ንባቡ እንደ እይታ ስለሆነ ማለት ነው። ልክ መገለጡ ሲመጣልህ yes ትላለህ። ምን የሚለው? እግዚአብሔር ለኛ ያለውን የራሱን ምን የራሱን ፍቅር፣ የራሱን ፍቅር መነሳሳቱ ከፍቅሩ ነው የጀመረው። ከራሱ ፍቅር ነው የጀመረው። አንተ ሞት ነህ፣ ከፍጥረት የቁጣ ልጅ ነህ፣ ኃጢአተኛ ነህ፣ የተረገምክ ነህ። ተወው እሱን። አንተ ጨዋ ነህ፣ የተባረክ ነህ፣ ጥሩ ነህ፣ መልካም ታረጋለህ። እሱም አይሰራም። ምክንያቱም okay፣ ድንገት በዚህ ቃል እግዚአብሔር የራሱ የምትለዋ ፊደል ትገባችኋለች። ሮሜ 9 9 9፣ ሮሜ 9 ቁጥር 14፣ ከ13 እንጀምረው። ምን አለ? ያዕቆብን ምን አልኩ? ወደድሁ። ያዕቆብን ምን አልኩት? ኤሳውን ግን ምን አልኩ? ጠላው ተብሎ እንደተጻፈ ነው። አንድ ሰው ኤሳው ለምን ተጠላ ብሎ ሲጠይቅ ጸጉራም ስለሆነ ነው። የትንቢት ቃል ስለነበረው ነው። ያዕቆብ ሳይወለዱ ገና እኮ የትንቢቱ ቃል እኮ ሲመጣ ትንቢት ተናጋሪው ማን ነው? የወደደው አይደል? ትንሹ ትልቁ ለትንሹ ምን ይላል? ገና እኮ ውስጥ እናታቸው ማህፀን እያሉ፣ እሺ፣ ቁጥር 12፣ ቁጥር 12 ሂድ፣ ቁጥር 12 ተመልከቱ። ውጣ ውጣ፣ 11። ልጆቹ ያዕቆብና ኤሳው ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ምን ሳይሉ ሳያደርጉ ከጠሪ እንጂ፣ ከማ እንጂ? ከጠሪ እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ምን የማሳብ እግዚአብሔር ኢየሱስን ሙት ብሎ ሲልከው reason ኑ አንተ አይደለህም፣ ፍቅሩ ነው ለራሱ reason ኑ። እግዚአብሔር ስለወደደ ፍቅር የሚባለው ጉዳይ ወይንም ፍቅር የሚባለው ነገር ግድ ስላለው ወይንም ፍቅርነቱን ለመግለጥ፣ ፍቅርነቱን ለማሳየት፣ እግዚአብሔር ፍቅር እንደሆነ ፍጥረት እንዲያውቅ መነሻ ሐሳቡ የእሱ ባህሪ ነው እንጂ ያንተ ሁኔታ። እንቀጥለውና ቃሉን ታዩታላችሁ። ቁጥር 12 እዩት ምን እንዳለ። ለእርሷ ታላቁ ለታናሹ ይገዛል ተባለ። ያዕቆብን ምን አልኩ? ወደድኩ፣ ኤሳውን ግን ጠላው ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፅ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራለት ሁሉ ምን እላለሁ? ራራለታለሁ ይላልና። እንግዲህ ስሙ፣ ምሕረት ለወደደ ወይ ለሮጠ አይደለም። የማን አቋም ነው ምሕረት? ከሚምር ከእግዚአብሔር ነው እንጂ። ከማን ነው የሚጀምረው? ከእግዚአብሔር። እንዲህ ብዬ ልንገራችሁ፣ አዳም ወድቆ ማለት ልክ እንደ አክዓብ ቅስስ ብሎ ስለሄደ አይደለም እግዚአብሔር በቃ አድንሃለሁ ያለው። ይገባችኋል? ምለው reason ኑ እዚህ ውስጥ ያለው reason ይግባችሁ። ምንም ምክንያት የለም። ራሱን መግለጥ ብቻ ነው የፈለገው። በእናንተና በእግዚአብሔር መሃል ፍቅር ብቻ ሊሆን የሚችለው ከሱ የጀመረ የፍቅር ምክንያት ሲኖራችሁ ነው። ስለዚህ ሮሜ 8፣ no፣ 5:8 ምንድን ነው የሚለው? ክርስቶስ ስለኛ ሞቷልና፣ ሞቷልና። የክርስቶስ ሞት ለኛ የገለጠልን ምንድን ነው? የእግዚአብሔር የራሱን ራስህን እኮ ቀላቅለህ ለኔ ምናምን ምናምን የምትለው የፍቅሩ መገለጫ መሳሪያ መሆን ነው። እንዲህ ብዬ ልንገርህ፣ እግዚአብሔር ሴጣንን ለማዳን የፍቅሩ መገለጫ ማዳኑ ፍቅሩ ቢሆን፣ ቆይ ፍቅሬን ልግለጥ ብሎ እግዚአብሔር ሴጣንን በክርስቶስ ኢየሱስ ቢያድን ሰይጣን ለእግዚአብሔር ፍቅር መገለጫ ምክንያት ይሆናል እንጂ የእግዚአብሔርን ፍቅር አይገልጥም። ከጎን ላለው ሰው ያንተ ሁኔታ የእግዚአብሔርን ፍቅር አይገልጥም በለው። ነገር ግን በለው የእግዚአብሔር ፍቅርነት ባንተ ሁኔታ ተገልጧል በል። ፍቅሩን ለመግለጥ አንተን ማሳያ ሞዴል አደረገ እንጂ እግዚአብሔር ፍቅር መሆኑን ለመግለጥ ነው ልጁን የላከው። ፍቅር መሆኑን ለማሳየት ነው ልጁን የላከው አይደለ? እሺ፣ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት፣ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ጀምሮ፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ እግዚአብሔርን ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። ወሬው ስለምንድን ነው? ወሬው ስለምንድን ነው? ስለ ፍቅርና ስለ እግዚአብሔር ነው። ፍቅርና እግዚአብሔር ስንት ናቸው? አንድ ናቸው። አሁን ስለ እግዚአብሔር መገለጥ ነው የምናወራው። እግዚአብሔር ራሱን መግለጥ ስለፈለገ ነው። ጨምዳዳም እንዲወደድ አይደረግም፣ ውብም እንዲወደድ አይደረግም። መውደድ ከሱ ባህሪ የመነጨ ነው። በቃ ይወዳቸዋል። ምን ጨምዳዳ ብትሆን ይወድሃል። ምን ኃጢአተኛ ብትሆን ይወድሃል። ባንተና በሱ መካከል ምክንያት የሚሆን ነገር ካንተ የሚጀምር የለም። ሁሉ ነገር እሱንና እሱን ለመግለጥ ብቻ ነው። ተመልከቱ ምን እንዳለ እዩት። ፍቅር የሌለው እግዚአብሔርን አያውቅም። ለምን? እግዚአብሔር ፍቅር ነውና። እሺ፣ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። የእግዚአብሔር ፍቅር በዚህ አይደለም። ቁጥር ስንት ነው? 9። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በምን? በእሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። ወደ ዓለም ልጁ የመጣው ምንድን ነው? ምን ለመግለጥ ነው? በዚህ የእግዚአብሔር ፍቅር በእኛ ዘንድ ምን አለ? ምን እንዲገለጥ ነው ልጁ የመጣው? ፍቅር እንዲገለጥ። አንድ ሰው ክርስቶስን ሲያይ የእግዚአብሔር ፍቅር ተገለጠ ነው ማለት ያለበት። ምክንያቱም መላእክቱም ኃጢአት የወደቀውም ሰው ፍጥረቶቹ ማለት ነው ማያውቁት ነገር ምንድን ነው? እግዚአብሔር ፍጥረት የሰራ፣ እግዚአብሔር ፍጥረት የሰራ፣ የፈጠረ፣ ያደረገ። በማን ነው የፈጠረው? በልጁ ነው የፈጠረው። በልጁ ይሁን በምን ይሁንም አይገባቸውም። ግን ፍጥረትን የሰራ ምናምን ብለው ከዛ ዙፋን አለ፣ ዙፋኑን ተሸክሞ ምናምን ነው ያዩት። እዛ ውስጥ እግዚአብሔር የሚባለው አብ፣ ወልድ፣ መንፈስ ቅዱስ የኪንግደማቸው ወይንም የእነሱ ማሰሪያ ህይወታቸው የሶስቱ ከአንዱ ወደ አንዱ life transfer የሚያደርገው በ power አይደለም። እሱ ከእሱ ጋር ህብረት ያለው በ love ነው።